እንዴት ናችሁ ሁላችሁም? ዛሬም ከባለፈው ቀጥለን ጥያቄ እንሰራለን። በባለፈው part እስከ 38ኛው ጥያቄ ሰርተን ነበር ፊዚክስ ይሄ የ2018 model exam። እና ዛሬም በጣም ከበቂ ማብራሪያ ጋር ጥያቄዎችን ይዤላችሁ መጥቻለሁኝ። 39ኛው ጥያቄ እንደዚህ ይላል። What are the tension T1 and T2 in cable 1 and 2 supported the 40 kilogram mass in the figure below respectively? Assume the system is at equilibrium position ይላል። ምንድን ነው ይሄ ነገር አለ፣ አንድ የሆነ body አለ፣ የሆነ ነገር 40 ኪሎ ግራም የሚሆን mass ያለው object እንደዚህ ተንጠልጥሏል፣ በሆነ ከብል ማለት ነው። ገመድ ነገር ተንጠልጥሏል እንደዚህ እና 30 ዲግሪ ነው የሰራው። በሁለት tension ነው የተያያዘው። አሁን እዚህ ጋር clear አይመስለኝም። በስዕል form በምናይበት ጊዜ እንደዚህ አይነት shape እናገኛለን። ማለትም ወደ ላይ አንድ ከብል እንደዚህ ሆኗል። በሆነ ነገር ላይ ምን ሆኗል? ተንጠልጥሏል። እንደዚህ አይነት ይሄ ግድግዳ ሊሆን ይችላል፣ ሌላ ነገርም ሊሆን ይችላል። እና እዚህ ጋር ደግሞ ወደዚህ ያለው tension ኖች አሉ። Tension ማለት ገመድ ነው። ልክ እንደ ገመድ አድርጋችሁ መቁጠር ትችላላችሁ። Force ነው ግን tension እንላለን ሁሌም። እንደዚህ T1 ነው ብሎናል። ይሄን ሰጥቶናል። Direction ኑ ደግሞ ወደዚህ ነው ብሎ እዚህ ጋር ነግሮናል። ከዛ የሁለተኛው tension ደግሞ ወደዚህ ነው ብሎናል። T2 እንላለን። እዚህ ጋር ደግሞ ምን ያለ አለን? Angle አለ 30 ዲግሪ። ይሄንን እዚህ ጋር ያለውን angle ለምን አልተጠቀምንም ካላችሁ ይሄና ይሄ angle እና ይሄ angle እኩል ነው የሚሆነው። ስለዚህ ያው ናቸው። Line ኑ እንደዚህ ሲያልፍ በ opposite side ላይ የሚፈጠረው angle ተመሳሳይ ስለሆነ ያው አንዱን እንጠቀማለን። ይሄ እዚህ ጋር ተንጠልጥሏል። እንደዚህ ተይዞ እንደዚህ ነው የተያዘው። በሆነ ነገር ላይ እንደዚህ ታስሮ እዚህ ጋር እንደዚህ አንድ ገመድ ነው በሉት። ወደዚህ ደግሞ እዚህ ጋር ነው ያለው object ኡ፣ እዚች ጋር ነው ያለው። ወደ ታች ደግሞ ምን አለ አለን? Weight አለን፣ weight አለን። በቃ አለቀ። የተጠየቅነው T1 ን እና T1 ን and T2 ን የተጠየቅነው። በቃ አለቀ። ስለዚህ አሁን ይሄንን dynamics ን የተማረ ሰው መስራት ይችላል። ምንም አይነት ነገር ሌላ ነገር አያስፈልጋችሁም። እንደዚህ አይነት ነገር ሲመጣ component ኦቹ ብቻ ማውጣት፣ force net in x direction እና force net በ y direction፣ ምንም ሌላ ነገር ማድረግ አይጠበቅባችሁም። ከዛ ደግሞ እንደዚህ አይነት ነገር በምትሰሩበት ጊዜ በሆነ angle ነው አይደል? ለምሳሌ ይሄ ወደ ላይ የተጎተተው፣ ስለዚህ ይሄ tension ወደ ላይ አለ። በሆነች angle አንድ ነገር ከፍ አለ ማለት እንደዚህ አይነት ነገር መሬት ላይ ያለው ነገር እንደዚህ አድርጋችሁ በምትጎትቱበት ጊዜ የሆነ ነገር እዚህ ጋር ሆኖ ራሱ ማለት ነው፣ እዚህ ጋር ሆኖ force ን feel ያደርጋል። በ x direction ወደዚህ ይሄዳል acceleration ኑ፣ በ y direction ም የሆነ force feel ያደርጋል። እንደዚህ ይዛችሁ በምትጎትቱበት ጊዜ like this one ማለት ነው። እንደዚህ አድርጋችሁ በምትጎትቱበት ጊዜ feel ያደርጋል። ያ ማለት ደግሞ በ component form ማሳየት ማለት ነው። ያን ለምሳሌ ይሄ force ከሆነ ይሄ force በ x direction ያለው ወደዚህ ያለውን፣ ወደ ላይ ያለው ደግሞ force in y direction ያለን angle ኡ ካለ ከዛ ምን ማድረግ ነው? የሳይንንና የሳይን ቴታንና የኮስ ቴታን ፎርሙላ መጠቀም ነው። Sine ማለት opposite over hypotenuse ማለት ነው። Cos ማለት ደግሞ adjacent over hypotenuse ማለት ነው። ታውቃላችሁ ይሄንን። Opposite ማለት ነው። ለምሳሌ opposite ማለት ከ angle ኡ ፊት ለፊት የሚገኝ ማለት ነው። በዚህ case ምንድን ነው? Force in y ማለት ነው over hypotenuse ኡስ ይሄኛው part ማለት ነው። ስለዚህ ይሄ force ነው፣ force ነው። ከዚህ Fy ለማግኘት criss cross ማድረግ ነው ከ sine ጋር። Criss cross በምታደርጉበት ጊዜ Fy ማለት እኩል ይሆናል F times sine theta ይሆናል ማለት ነው። F time sine theta የትኛውም እንትን ይሰራል። ይሄንንም ደግሞ በምትሰሩበት ጊዜ Fx ነው፣ F times cos theta ይሆናል ማለት ነው። ምኑ ሁለቱን በዚህ form component ኣቸውን በዚህ form ማግኘት ትችላላችሁ። In this case በዚህ case ደግሞ እንደ force የምንጠቀመው አንደኛው ነገር ምን አለን? F2 አለን። ወደዚህም ደግሞ extend አድርገን በምንሰራበት ጊዜ ወደ ላይ በ y direction ያለው T in y አለን። እሱ ብቻ ሳይሆን ወደዚህም ደግሞ ምን አለን? T, sorry, Tx፣ ሁለቱንም ማግኘት ማለት ነው። ልክ እንደ ቅድሙ ምን ማድረግ ነው? Tx ማለት Fx እንዳልነው ማለት Tx ማለት በ cos ነው የምንሰራው። T2 times two ስለሆነ T2 times cos theta። Ty ማለት ደግሞ በ sine ነው የምንሰራ የ y ን T2 times sine theta። አለቀ በቃ። እንደዚህ አድርጋችሁ ትሰራላችሁ። ሁለቱንም component አወጣችሁ እና ይሄ ነገር ካወቃችሁት በኋላ በ x direction ያሉት force ኦችን እናወጣቸዋለን። በ x direction ስንት force አለን? አንደኛው force ወደዚህ ያለው ምን አለ? Tension አለን። T1 ነው by the way፣ ይሄ T1 ነው። ስለዚህ T1 ትላላችሁ። በ positive direction፣ በ x positive direction ስላለ ምን እናደርጋለን? Positive አድርገን እንወስዳለን። በሱ ተቃራኒ ደግሞ ምን አለን? Minus እናደርጋለን። በሱ ተቃራኒ ወደዚህ ያለውን ምን አለን? Tx አለን። Tx አለን። ከዛ ይሄን ነገር መያዝ አለባችሁ እና በ y direction ያሉትን force ኦችን እናወጣቸዋለን። ስንት force አለን? አንደኛው force ወደ ላይ ያለው ይሄ force አለን። ምኑ? T2 y እኩል ይሆናል T2 y። ሌላ force የለን አይደል? ወደ ላይ ያለው፣ ወደ ታች ያለው አለ አንድ ነው። በሱ ተቃራኒ ደግሞ ምን ያለው? Weight አለ፣ minus weight ማለት ነው። Weight። ከዛ በቃ ጨረስን። አሁን ከዚህ በኋላ ማድረግ ያለብን ነገር የሰራነው ነገር መተካት ብቻ ነው። Force net ማለት ደግሞ ይህንን ብቻ በምንሰራበት ጊዜ፣ ይህንን አምጥተን እዚህ ጋር በምንሰራበት፣ force net ማለት ደግሞ mass time acceleration in x direction ያለው ማለት ነው። እኩል ይሆናል T1 minus Tx ማለት ምን ማለት ነው ብያችኋለሁ ቅድም፣ T2 times cos theta። Cos 30 ዲግሪ ነው በዚህ case 30 ዲግሪ። ነገር ግን object ኡ ምን ላይ ነው ያለው ብሎናል? Equilibrium ላይ ነው ብሎናል። Equilibrium ላይ ከሆነ acceleration ምንድን ነው የሚሆነው? ዜሮ ነው። ምንም አይነት እንቅስቃሴ አያሳይም። እንቅስቃሴ ቢኖረውም እንኳን ምንም አይነት acceleration አይኖረውም። Equilibrium ላይ ማለት balanced ሆኗል ማለት ነው። ስለዚህ acceleration በ x በ y direction ም ዜሮ ነው equilibrium ላይ ላለው object። ስለዚህ zero is equals to T1 minus T2 cos 30 ዲግሪ እንላለን። ከዛ ይሄንን እንደ አንድ ፎርሙላ መያዝ ነው። ይሄ ከዚህ አሁን T1 ን ወደዚህ እናሻግራለን። እነዚህ ነገሮችን ወደዚህ በምናመጣበት ጊዜ negative የነበረው positive ይሆናል አይደል? T1 ማለት እኩል ይሆናል T2 time cos 30 ዲግሪ። ይሄኛውን እንደ አንድ ፎርሙላ ቁጥሩት አንድ ብላችሁ። ሌላው ደግሞ በ y direction ያለው force net in y direction ላይ ያለው ምን ምን ብያችኋለሁ? እዚህ ጋር አውጥተናል አይደል? T2 y ይሄ እዚህ ጋር እነዚህ ጋር T2 y minus weight ማለት mass time gravity ነው። ከዛ ይሄም አሁንም mass time acceleration ነው። በ y direction ያለው acceleration እኩል ይሆናል T2 minus mg ማለት ነው። Acceleration ዜሮ ነው ብያችኋለሁ። ይሄ part ዜሮ ይሆናል ከዜሮ ጋር ስለሚባዛ። T2 ማለት ይህንን ወደዚህ በምናመጣበት ጊዜ ከምን ጋር እኩል ነው? ከ mg ጋር እኩል ነው። ሁለተኛ equation አገኘን። So given ኦቹ ምን ምን ናቸው ብለን በምናይበት ጊዜ ምን ምን ተሰጥቶናል? 40 የሚሆን ኪሎግራም mass አለን። ሌላው ነገር gravity ውን part one ላይ እንዳየነው 10ን ተጠቀሙ ተብለናል። Mass ኡ ስንት ነው? 40 ነው mass ኡ times gravity ስንት ነው? 10 ነው። T2 is equals to ብለን መተካት እንችላለን እነዚህ ነገሮችን። T2 ማለት ስንት ሆነ? አራት times በ10። So በ y direction ያለውን force net ን በምናወጣበት ጊዜ ልክ እንደ ቅድሙ mass time acceleration in y direction እኩል ይሆናል T2 y ማለት ደግሞ ምን ብያችኋል ቅድም? T2 times sine theta ነው ብያችኋል። Sine ስንት ላይ ነው? 30 ዲግሪ ላይ ነው። 30 ዲግሪ minus mass time gravity ነው። ጥያቄው ላይ ምን ተብለናል? Mass ንና gravity mass ን ተሰጥቶናል። ስንት ነው? 40 ኪሎ ግራም ነው። ስለዚህ ተክተን መስራት እንችላለን። Acceleration አሁን ምንድን ነው? ዜሮ ነው። ሁሌም ምን ላይ ስለሆነ? Equilibrium ላይ ስለሆነ acceleration ዜሮ አድርገን እንሰራለን። ከዛ ስንት ይሆንልናል? Zero is equals to T2 times ይሄ ስንት ነው? 1/2 ነው አይደል? ይሄ 0.5 or 1/2 ነው sine 30 ዲግሪ ላይ minus mass ስንት ነው? 40፣ 40 times gravity ውን 10 መጠቀም እንችላለን። ከዛ T2 1/2 T2 እኩል ይሆናል አድርገን መስራት እንችላለን። ይሄንን ወደዚህ ማምጣት ነው። 40 times በ10 400 ይሆንልናል ማለት ነው። So T2 ን ብቻ ለማግኘት ይሄንን በሁለት ሁሉንም ማለት ነው። ሁለት በሁለት ይጣፋል። እዚህ ጋር ስንት ይቀራል? T2 ብቻ ትቀራለች። እዚህ ሁለት times 400 800 ኒውተን T2 ን አገኘን። So ይሄ tension two ማለት ነው። Tension one ለማግኘት ደግሞ ቅድም ምን ብለናል? እዚህ ጋር የቱ ጋ ነው? እዚህ ጋር መጀመሪያ ላይ T1 ማለት T2 times cos 30 ዲግሪ ብለናል። T1 ማለት እኩል ይሆናል T2 time cos 30 ዲግሪ ብለናል ቅድም። So ይሄ ስንት ነው? T2 ስንት አገኘን? 800 times cos 30 ዲግሪ ላይ ማለት ነው 0.87 ነው የሚሆነው value ማለት ነው። Approximately ነው እንደዚህ የሚሆነው። እንደዚህ አድርጋችሁ መስራት ትችላላችሁ። ከዛ ሁለት ዜሮ ሁለቱን point ታወጣለች። 8 times 87 ይቀረናል ማለት ነው። 8 times 87 ደግሞ ምንድን ነው የሚሆነው? 8 ጊዜ 7 56 ነው። 6 ጽፈን አምስት አለን። 8 ጊዜ 8 64 ነው። 64 እና 5 69 ይሆናል። ይሄ ምንድን ነው? T1 ነው። So respectively ጻፉ ስለተባልን መጀመሪያ ይሄንን እንጽፋለን። ከዛ 800 ሁለቱን የያዘ ያው መጀመሪያ T2 ነው የምንጽፈው። T2 and T1 respectively ስለተባልን ይሄኛው እና ያው አይተን መጻፍ እንችላለን። እሱ ነገር ቀላል ነው እና B ላይ ያለው ትክክለኛ መልስ ይሆንልናል ማለት ነው። እና 40ኛው ጥያቄ ምን ይላል? A pendulum is released from a height of 5 meter above its lowest point. At what point in the swing will the pendulum have its maximum kinetic energy ይለናል። የሆነ pendulum አለ ተብለናል። ይሄኛው pendulum ማለት ልክ እንደዚህ አይነት ነገር ላይ እዚህ ጋ የሆነ ነገር ኳስ ሊሆን ይችላል። አሁን የተባልነው ነገር released from ይላል። Pendulum released from above the lowest point. What point swing the pendulum has maximum kinetic energy የሚኖረው? Something object ሊሆን ይችላል፣ ball ሊሆን ይችላል፣ ድንጋይ ሊሆን ይችላል። Pendulum ላይ በሆነ ገመድ አሲዘን፣ እንደዚህ አሲዘን እንዲሄድ በምናደርግበት ጊዜ እዚህ ጋር ይሄ lowest point ይባላል። Lowest point ማለት height ኡ ዜሮ የሚሆንበት ማለት ነው። ምንም አይነት ከመሬት ከፍ ያለበት height በማይኖርበት ጊዜ ማለት ነው። ልክ ይሄንን እንደ ground አድርጋችሁ ውሰዱት። እዚህ ጋ ነው። ይሄ በገመድ የተያዘው ነገር እዚህ ጋር ከፍ ሲል ከዚህ ይወርዳል፣ አሁንም ይመለሳል፣ አሁንም ይወርዳል፣ አሁንም ይወርዳል፣ ሲወዛወዝ ማለት ነው። እና በዚህ ጊዜ kinetic energy ው maximum የሚሆንበት ቦታ ነው የተጠየቅነው። Kinetic energy max እና potential energy max የሚባል ነገር አለው። Maximum የሚደርስበት ቦታ ማለት ነው። እንደምታውቁት kinetic energy ማለት ያው ምን ማለት ነው? 1/2 mass time v square ነው። Gravitational potential energy ማለት ደግሞ ወይም potential energy የምንለው mass time gravity times height፣ ከመሬት ከፍ ያለበትን height ማለት ነው የፎርሙላ። እና አንድ pendulum ላይ የሆነ ነገር ድንጋይ ሊሆን ይችላል፣ ኳስ ሊሆን ይችላል፣ በገመድ ተንጠልጥሎ እንደዚህ በሚወዛወዝበት ጊዜ ምንም አይነት energy loss አይኖረውም ብለን እንሄዳለን። Mechanical energy ው conserve ነው ብለን እንሄዳለን ማለት ነው። Conserved ነው ብለን እንሄዳለን። Mechanical energy conserved ማለት initial ላይ የነበረው mechanical energy ው ከ final ኡ ጋር እኩል ነው summation ኑ ብለን እንነሳለን። ማለትም አሁን እዚህ ጋር እያለ እዚህ ጋር በሚመጣበት ጊዜ ከዚህ released ሲደረግ object ኡ እዚህ ጋር እያለ ምን አለው? Height አለው። የሆነች height ከፍ ብሏል ከመሬት፣ አያችሁ፣ ከመሬት ከፍ ብሏል። ከመሬት ከፍ አለ ማለት ደግሞ ምን አለው እንላለን? Potential energy ወይም gravitation potential energy። ምክንያቱም gravitation potential energy እንዲኖረው must አንድ object ከመሬት የሆነችን height ከፍ ማለት ስላለበት ማለት ነው። እና እዚህ ጋር እያለ height አለው። ነገር ግን ይሄ object ከዚህ ተነስቶ እዚህ ጋር በሚመጣበት ጊዜ ቆሞ አይደል የሚመለሰው? At highest point ላይ h maximum ላይ ስትደርስ V ደግሞ ምን ትሆናለች? ዜሮ ትሆናለች። ምክንያቱም velocity አይኖርም። እዚህ ጋር ቆሞ ነው የሚመለሰው የ object ኡ ወደዛ ሄዶ እንደገና እንደገና እንደዚህ ሲወዛወዝ ማለት ነው። ቆሞ ነው የሚመለሰው። Highest point ላይ ሲደርስ velocity ዜሮ ይሆናል። Velocity ዜሮ ሆነ ማለት ደግሞ potential energy ው maximum ይደርሳል at h max ላይ ማለት ነው። H maximum ስትደርስ potential energy ው maximum ይሆናል። ምክንያቱም height ኡ ትልቅ ስለሚሆን፣ ከመሬት ከፍ ያለበት height ትልቅ ስለሆነ ከትልቅ number ጋር ሲባዙ እነዚህ ነገሮች highest የሆነ potential energy እናገኘዋለን ማለት ነው። ያ mechanical energy conserve ነው ያልኩበት ምክንያት እዚህ ጋር እያለ potential energy ነበረው። ወደዚህ በሚወርድበት ጊዜ ያንን gravitation potential energy ውን እያጣ እያጣ ይመጣል። እስከዚህ ድረስ በሚመጣበት ጊዜ ማለት ነው። ልክ እዚህ ጋር ሲደርስ height ኡ ምን ይሆናል? ዜሮ ይሆናል። At lowest point ላይ፣ ይሄ lowest point ይባላል ብያችኋለሁ። መጨረሻ point ማለት ነው። Height ኡ ምን ይሆናል? ዜሮ ይሆናል። Height ኡ ዜሮ ሆነ ማለት ደግሞ ከመሬት ከፍ ያለበት height ዜሮ ሆነ ማለት እዚህ ጋር አምጣችሁ ዜሮን ተክታችሁ በምትሰሩበት ጊዜ ይሄ part ሁሉ ዜሮ ይሆናል።
በሌላ አባባል ምን ማለት ነው? Potential energy ው at lowest point ላይ potential energy ው ምን ይሆናል? ዜሮ ይሆናል ማለት ነው። Gravitation potential energy ዜሮ ሆነ ማለት ደግሞ energy ው lose ወይም energy ው ጠፍቶ ሳይሆን እዚህ ጋር ያለ potential energy ነበረው፣ ወደ ታች በሚወርድበት ጊዜ እየወረደ በመጣ ቁጥር ምን ይሆናል? ከ potential energy ወደ kinetic energy የተቀየረ ነው ማለት ነው። ወደ kinetic energy የተቀየረ ነው። So potential energy ወደ kinetic energy እየተቀየረ ይመጣል። እዚህ ጋር ሲመጣ ደግሞ በጣም በ power ያልፋል። እዚህ ጋር እንደዚህ ዥው ብሎ ነው የሚያልፈው። እንደዛ ማለት ደግሞ ምን ማለት ነው? እዚች ጋር ሲደርስ፣ at lowest point ላይ ሲደርስ kinetic energy ው maximum ይሆናል ማለት ነው። Maximum ምክንያቱም high speed ያለ speed ኡ fast ስለሆነ በፍጥነት ነው የሚያልፈው። እንደዚህ አይነት የተንጠለጠለ ነገር በዚህ እንደዚህ በሚወርድበት እየወረደ እየወረደ በሚመለስበት ጊዜ እዚህ አካባቢ ሲደርስ በጣም በፍጥነት ነው የሚያልፈው። እንደዚህ ሆኖ ማለት ነው። Real life ላይ ማለት ትችላላችሁ። ልክ እዚህ ጋር ሲደርስ kinetic energy ው highest ይሆናል እና ደግሞ በሁለቱም extreme ላይ ከዚህ አሁንም አልፎ ወደዛ መሄድ በጀመረ ቁጥር ሲቀጥል ምን ይሆናል? እየቀነሰ ይሄዳል። Speed ኡ እየቀነሰ እየቀነሰ ሄድና እዚህ ጋር ሲደርስ አሁንም ይቆማል። ከዛ አሁንም እንደገና ይመለሳል ማለት ነው። ይሄ ነው concept ኡ፣ የ pendulum ላይ ያለው concept ማለት ነው። ከዛ እዚህ ጋር እና point one ላይ እና point two ላይ ደግሞ ምንድነው? Potential energy ው maximum ነው። በጣም ከፍ ይላል። ከመሬት ከፍ ስለሚል maximum ነው። Potential energy ው maximum ሆነ ማለት ደግሞ kinetic energy ው ዜሮ ይሆናል። Kinetic energy ው maximum ሆነ ማለት ደግሞ እዚህ ጋር ነው። Kinetic energy maximum ሆነ ማለት ደግሞ potential energy ምን ይሆናል? ዜሮ ይሆናል ማለት ነው። So እየተጠየቅነው kinetic energy maximum የሚሆንበትን ቦታ ስለሆነ at lowest point ላይ ይሆናል ማለት ነው። ስለዚህ ግልጽ ይመስለኛል። እና ምርጫው የታለ? At the highest point on either side ይላል። በሁለቱም ወይም ከሁለቱም በአንዱ side ላይ maximum ይሆናል ይላል። እዛ ጋር የሚሆነው potential energy ነው። ስለዚህ at lowest point ላይ ነው maximum የሚሆነው ብለን እንመልሳለን ማለት ነው። 41ኛው ጥያቄ፣ A particle moves in a complete circle started at a point X and ending at point X. If the net work done on the particle by a specific force field during this round trip is non-zero, this force is ይለናል። ጥያቄው ምን እያለን ነው አሁን? አንድ particle፣ የሆነ particle completely circled በሆነው ነገር ላይ፣ እንደዚህ አይነት በሆነው ነገር ላይ ከ X ተነስቶ እንደዚህ ሄዶ ማለት ነው። ወደዚህ ሄዶ ከዛ እዚህ ጋር መጥቶ አለቀ ይለናል። የሆነ force apply በምናደርግበት ጊዜ ከ X ተነስቶ እስከ X ድረስ ሄደ ማለት ነው። ማለትም X X እስከሆነ ድረስ ወደ ተነሳበት ቦታ እንደገና ተመልሶ መጥቷል ማለት ነው። ሆነ ይለናል። በዚህ ጊዜ ደግሞ የሆነ specific የሆነ force apply አድርገን force ኡን apply በምናደርግበት ጊዜ የተሰራው work done ኑ ምንድን ነው አለን? Work done non zero ነው አለን። ዜሮ አይደለም አለን። ስለዚህ ይሄ force ምን ይባላል? ከ X ተነስቶ እስከ X ድረስ እንዲሄድ አድርጎ ነገር ግን በዛ force የተሰራው ስራ non zero ወይም ከዜሮ ጋር እኩል የማይሆን ከሆነ ይሄኛው force ምን ይባላል ተብለናል። ምን አለ? Conservative force፣ non conservative force፣ restorative force and an electrostatic force ብሎናል ምርጫው ላይ። እና ስለ ሁለት ነገር ማየት አለብን። Conservative force እና non conservative force የሚባሉ ሁለት concept ኦች አሉ maths ላይ ማለት፣ sorry፣ ፊዚክስ ላይ ማለት ነው። Conservative force የምንለው ነገር አንድ የሆነ force depending only on the initial and final position፣ በ initial ላይ እና በ final position ላይ ብቻ depend የሚሆን ከሆነ፣ ይሄ initial ነው፣ final ነው፣ በሁለቱም ላይ ብቻ depend የሚሆን ከሆነ ይሄ force conservative force እንላለን። ምን አይነት force? Conservative force የምንላቸው path ላይ የሆነ ነገር፣ እዚህ ጋር መንገዱ ላይ የሆነ ነገር በምን መልኩ እንደሄደ እና ምን አይነት ነገር እንዳጋጠመ conserve አያደርግም። የሚያደርገው ነገር ምንድን ነው? Initial ኡ እና final ኡ ብቻ ነው እንትን የሚያደርግልን፣ ይሄ depend የሚሆነው ይሄ force ማለት ነው። ይሄ ደግሞ non conservative force የምንለው ደግሞ፣ non conservative force የሚባለው ደግሞ depend የሚያደርገው on the path taken ላይ ነው። ሲሄድ ማለት ነው። ፓዙ ላይ በዚህ መንገድ ላይ ሲሄድ መንገድ ላይ ያደረገው ነገር፣ የሆነው ነገር፣ ያጋጠመው ነገር ሁሉንም እንትን conserve ያደርጋል ማለት ነው። Example ኦች አሏቸው። ለምሳሌ በ conservative force ጊዜ example እንደ ምሳሌ አድርገን የምንጠቀመው gravitational force አለ። Gravitational force የሚባል ይሄ initial ኡ እና final ኡ ብቻ ነው conserve የሚያደርግ ማለት ነው። መንገድ ላይ ምን እንዳጋጠመ ምን እንደሆነ የማይነግረን force ማለት ነው። ይሄ electrostatic force፣ spring force እነዚህ ሁሉም ምን ናቸው? Conservative force ናቸው እንላለን ማለት spring force ኦችንን። በእነዚህ በ conservative force የሚሰራው ስራ በዚህ ጊዜ ማለት ነው mechanical energy ው ምንድን ነው? Conserved እንላለን። Conserved ይሆናል mechanical energy ው። ማለትም እነዚህ force ኦች gravitational force፣ electrostatic force፣ spring force በእነዚህ የሚሰራው ስራ እንደገና ወደ ቦታቸው መመለስ የሚችል ነገር ነው ማለት ነው። ለምሳሌ ይሄ spring force፣ ይሄ አንድ spring ሲለጠጥ ምንም አይነት energy lose ሳያደርግ እንደገና ወደ ነበረበት ቦታ መመለስ ይችላል። እንደገና ከተለጠጠበት ቦታ እንደገና መመለስ ይችላል። ምንም አይነት energy እንትን ሳያደርግ spring force ላይ ማለት እንደ ፕላስቲኮች elastic ኦች አሉ አይደል? እንደዛ ነገር አለ። ይሄ example ነው። By the way, gravitation force፣ electrostatic force and spring force የሚባሉት conservative force ናቸው። Non conservative force የምንላቸው ደግሞ totally dissipative force የሚባሉ አሉ። Dissipative force ማለት አንድን object የሚሄደውን object motion ኑን ሁሌም የሚቃረኑ oppose የሚያደርጉ force ማለት ነው። Oppose የሚያደርጉ የምታወቅ force አለ። ለምሳሌ frictional force አለ። Frictional force አለ። Frictional force የ non conservative force example ነው። ሌላው ደግሞ air resistance የምንላቸው፣ air resistance አየር ላይ ያለው አንድ object እንዳይሄድ ወይም የሆነ ነገር እኛ ራሳችን እንዳንሄድ የሚከላከልን force አለ፣ የሚገፋን force። ይሄ force air resistance። ሌላው እንደዛው drag force መውሰድ እንችላለን። Drag force ብለን መውሰድ እንችላለን። Drag force ማለት በ liquid ውስጥ የሚገኝ ማለት ነው። አሁን ውሃ ውስጥ እና በማር ውስጥ ያለው የሆነ drag force ኣቸው አንድ አይነት አይደሉም። Liquid ውስጥ ያለው፣ ውሃ ውስጥ ያለው ቶሎ ያስገባል አንድ ነገር በምናስገባበት ጊዜ፣ ማር ውስጥ ያለው ደግሞ በጣም እንትን ሆኖ ነው የሚገኘው፣ ደግሞ ቶሎ አያስገባም። ይሄ drag force እንላለን። አንድን ነገር oppose የሚያደርጉ ነገሮች ናቸው ማለት ነው። So በ important የሆኑ ነገር በ conservative force እና በ non conservative force ማወቅ ያለባችሁ ለ exam የሚጠቅማችሁ ነገሮች አሉ። በ conservative force work depend on the path ብያችኋለሁ ቅድም። እንትኑ ላይ በ conservative force ላይ መንገዱ ላይ ማለትም path ኡ ላይ depend አያደርግም ብያችኋለሁ ቅድም። ስለዚህ work done ኑ path ላይ depend አያደርግም እዚህ ጋር፣ እዚህ ደግሞ depend ያደርጋል ማለት ነው። Path ኡን depend ያደርጋል እዚህ ጋር non conservative force ላይ ወይም በ friction force የሚሰራው ስራ path ኡን depend የተደረገ ነው ማለት ነው። እና ደግሞ work done around closed loop፣ የሆነ closed loop ላይ እንደዛ አይነት ነገር ሊሆን ይችላል። Closed የሆነው ነገር ላይ ውስጥ የሚሰራው ስራ ሁሉ በ conservative force ጊዜ ሲሰራ፣ closed loop ማለት initial ኡ terminal ኡም የተዘጋ ማለት ነው። አንድ closed የሆነ loop ማለት ያው እንደገና እየተሽከረከረ ማለትም ወደ ነበረበት ቦታ እየተመለሰ እንደዚህ አይነት loop የሚሰራ loop ማለት ነው። እንደዚህ አይነት ነገር ነው። እና ከዛ በዚህ የሚሰራ በ loop ላይ closed በሆነ loop ላይ የሚሰራው ስራ በ conservative force ላይ closed loop ላይ closed loop የሚሰራው በ conservative force የሚሰራው ስራ ዜሮ ነው የሚሆነው ሁሌም። ይህ ነገር ያዙ። አሁን የአሁኑም ጥያቄ ከዚህ ጋር ይገናኛል። በ non conservative force በ friction ሊሆን ይችላል፣ በ dissipative force ሊሆን ይችላል፣ በ air resistance ሊሆን ይችላል። በዚህ የሚሰራው closed loop ቢሆንም እንኳን non zero ነው ማለት ከዜሮ ጋር እኩል አይሆንም ማለት ነው። Work done ኑ በምን ጊዜ? በ non conservative force ጊዜ ማለት ነው። እና ሌላው ደግሞ mechanical energy ደግሞ በ conservative force ጊዜ ሁሌም conserved ነው። Conserved ነው ማለት ደግሞ ምን ማለት ነው? Total mechanical energy initial ኡ ደግሞ ምንድን ነው? ከ final ኡ ጋር እኩል ይሆናል ማለት ነው። Mechanical energy summation ኑ ጋር final ኡ ጋር እኩል ይሆናል። በ non conservative ጊዜ it does not conserved ማለት ነው። እንትን አይደለም፣ conserved አይደለም፣ not conserved ብለን እናደርጋለን ማለት ነው። እና example ኦቻቸው ቅድም ነግሬያችኋለሁ፣ እነዚህ ናቸው። አሁን የተጠየቅነው ጥያቄ direct ከዚህኛው ጋር ከዚህኛው ከሶስተኛው point ጋር ይገናኛል። Loop ነው። ከ X ተነስቶ እስከ X ድረስ፣ ከ X ተነስቶ ሄዶ እስከ X ድረስ መጣ። Completely circled ነው object ኡ particle ኡ move ያደረገበት። ምንም እንኳን closed loop ቢሆንም እንኳን work done ኑ ምንድን ነው ተብለናል? Non zero ነው ተብለናል። Work done ኑ closed loop ላይ non zero የሚሆነው በምን ጊዜ ነው? በ non conservative force ጊዜ ነው ማለት ነው። ስለዚህ እነዚህ ነገሮችን መያዛችሁን እንዳትረሱ። ምርጫው ምን ይላል? A ላይ conservative force ይላል። ይሄ አይሆንም። B ላይ ደግሞ non conservative force ይለናል። ይሄ ትክክለኛ መልስ ነው። C ላይ ያለው ደግሞ restorative force ይላል። Restorative force ማለት እዚህ ጋ ለማሳየት እንዳሳያችሁ spring force ማለት ነው። በሌላ አገላለጽ ልክ እንደ spring force አድርጋችሁ restorative ማለት እንደገና ወደ ነበረበት ቦታ መመለስ የሚችል ማለት ነው። Restore ማድረግ የሚችል ማለት ነው። An electrostatic force ማለት ይሄ የ conservative force example ነው። ይሄም conservative ነው፣ ይሄም conservative ነው፣ ይሄም conservative force ነው ማለት ነው። ስለዚህ በ non conservative force non zero ነው ማለት ነው work done ኑ closed loop ላይ። 42ኛ ጥያቄ፣ 10 ግራም የሚሆን the bullet is fired into a stationary block of the wood ይለናል። የሆነ እሺ፣ the bullet sticks into the block and the speed of the bullet plus combination of immediately after a collision is 0.6 meter per second. What was the original speed of the bullet ይለናል። ምንድነው አሁን ይሄ እያለ ያለው ነገር? 10 ግራም የሚሆን ጥይት ነው bullet ማለት። ይሄ ምን ሆነ? Fired ተደረገ፣ ተተኮሰ አለ። ይሄ ከዚህ fired ተደርጎ ደግሞ stationary ላይ ያለው ምንም እንቅስቃሴ ላይ እንትኑ ማለት ቆሞ ካለው block wood ጋር መታው ይላል። ይሄንን መታው ይላል። ይሄንን ይሄ የ block wood ኡ mass ኡ እንትን አለ፣ 5 ኪሎ ግራም የሚሆን mass ያለው block ቆሟል አለ። ያንን መታው አለ። ይሄ ጥይቱ ማለት ነው። 10 ግራም የሚሆን ጥይት ይሄንን ሲመታው ምን ሆነ ያለ? Bullet ኡ stick into the block አለ። ወደ block ኡ ወደ ውስጥ ገባ ይለናል። ምኑ? ይሄ bullet ኡ ማለት ጥይቱ ማለት ነው። ከዛ speed ኣቸው ደግሞ ሁለቱም ተያይዞ ይሄ bullet ኡ ወደ block wood ኡ ጋር ሲገባ ሁለቱም ተያይዞ የሄዱበት speed ወይም final velocity ያቸው ስንት ነው አለ? 0.6 meter per second መሄድ ይቻላል። ሁለቱም አንድ ላይ ያኛው ወደ ውስጥ መጥቶ ወደ ውስጡ ሲገባ ማለት ነው። ተያይዞ የሄዱበት velocity ይሄ ነው አለ። What was the original speed of the bullet ይላል። እና እንደዛ ከሆነ bullet ኡ በምን አይነት velocity ወይም speed ቢመጣ ነው ቢመታው ነው ይሄ እንትኑ wood ኡ በዚህ ሁለቱም እንዲሄዱ ያደረጋቸው ነው የተባልነው። በስዕል form በምናይበት ጊዜ በጣም ይገባችኋል። እና ምንድነው ልክ እንደዚህ አድርጋችሁ መቁጠር ትችላላችሁ። የ bullet ይሄ ነው፣ bullet ኡ ይሄ ነው። ከዚህ ከሽጉጥ ወጣ ብለን እናስብ። የ bullet ኡ mass of bullet ስንት ነው? 10 ግራም ነው። ወደ ኪሎ ግራም በምንቀይርበት ጊዜ 0.01 ኪሎ ግራም ነው። Block ኡ ደግሞ ይሄ ምን ሆኗል? ቆሟል። ማለትም stationary ላይ ያለው ምንም እንቅስቃሴ ላይ አልነበረም። ያንን ይሄ ሳይመታው ማለት ነው። ከዛ mass of wooden block፣ wood block ኡ ስንት ነው? 5 ኪሎ ግራም ነው። 5 ኪሎ ግራም ነው። ሁለታቸውም የሄዱበት final velocity ያቸው ማለት ነው። ሁለቱም እዚህ ጋ አሁን ውስጥ ምን አለ? Bullet ኡ ገብቷል ወደ ውስጥ። Fire የተደረገው እዚህ ጋር መታው መጥቶ ከዛ ያንን stick አድርጎ ገብተዋል ማለት ነው። ከዛ ስንት ነው አለ velocity ያቸው? 0.6 meter per second ማለት 0.6 meter per second መሄድ ቻሉ ይለናል። እና የተጠየቅነው የ bullet ኡን mass መጀመሪያ እዚህ ጋር ሲሄድ የነበረውን U ነው የተጠየቅነው ይሄኛው ማለት ነው። ስለዚህ U of bullet ማለት ነው። Bullet so ይሄኛው ደግሞ ምንድን ነው? የ block ኡ U ስንት ነው? ዜሮ ነው። ምክንያቱም መጀመሪያ ቆሞ ነበረ ይሄ ጥይቱ ሳይመታው በፊት ማለት ነው። Concept ኡ ግልጽ ይመስለኛል። ከዛ ይሄ ሲመታው ከፍ አሉ አይደል? ወደዚህ ይሄዳል። ይሄ ማለት ድሮ ከዚህ በፊት አንድ መሳሪያ ሰርታችሁ ሰዎች መሳሪያ ሰርቶ ያንን የመሳሪያውን የሰሩበትን መሳሪያውን እንትኑን ብቃቱን ለማየት የሚጠቀሙበት way ነው ማለት ነው። ያንን ነገር ይሄንን block ኡን በሚመታበት ጊዜ በጣም ወደ ላይ የሚሄድ ከሆነ ያ መሳሪያ በጣም ጥሩ ነው፣ ብዙ ርቀት መሄድ ይችላል ብለን እንገምታለን። ከዚህ በፊት ማለት ነው። አሁን ዘመናዊ ቴክኖሎጂ ከመምጣቱ በፊት። ይሄንን የምንሰራው ደግሞ አሁን ምን ከየት ተነስተን ነው? Conservation of the momentum, momentum of the total summation momentum of initial equals to total momentum of the final ብለን ነው የምንነሳው። Initial ማለት የምኑን? የ bullet ኡንና የ Block ኡንም collide ከመሆናቸው በፊት፣ collision ነው አይደል? ይሄ ከመጋጨታቸው በፊት የነበራቸው initial ኡን የሁለቱንም ደምረን በምንሰራበት ጊዜ እኩል ይሆናል የሁለቱን final ኡን ደምረን በምንሰራበት ጊዜ ማለት ነው። እና initial of የ bullet ኡን በምንሰራበት ጊዜ mass of bullet U ብዬ እጠቀማለሁ times U of the bullet፣ ከዛ plus initial ኡ የ bullet ኡን ተጠቀምኩኝ። አሁን ደግሞ የ block ኡን mass of initial ላይ የነበረው mass of የ wooden block WB ን ይጠቀማለሁ times U of the wooden block። ይሄ initial ኡ የሁለቱም initial ኡን እኩል ይሆናል final ኣቸው mass of bullet times final velocity of bullet plus የ block ኡንም እጠቀማለሁ mass of wooden block times final velocity of wooden block እንላለን ማለት ነው። ይሄ ነው conservation of momentum ማለት። Initial ኡ የሁለቱንም initial የነበራቸውን sum አድርገን ከ final ኣቸውንም ደምረን በምንሰራበት ጊዜ እኩል ይሆናል ይለናል። ነገር ግን ይሄ ምንድን ነው? አሁን perfectly inelastic collision ነው። Perfectly inelastic collision ማለት ነው አንድና ሁለት ነገሮች፣ ማለትም ሁለት ነገሮች መጥቶ ከተጋጩ በኋላ after collision ሁለቱም ተያይዞ የሚሄዱ ከሆነ፣ በአንድ direction ተያይዞ የሚሄዱ ከሆነ perfectly inelastic collision እንላለን። ለምንድን ነው እንደዛ ያልኩበት ምክንያት? ይሄ collision ኑ ይሄ አንድ ላይ stationary ነበር። ሁለቱም ከተጋጩ በኋላ ወይም ይሄ ጥይቱ መጥቶ ወደ ውስጥ ከገባ በኋላ ተያይዞ ነው የሄዱት። ይሄ ማለት ደግሞ ተያይዞ የሚሄዱ ከሆነ after collision ምን ይባላል? Perfectly inelastic እንላለን ማለት ነው። Okay፣ አሁን እንስራ። Mass of bullet, initial velocity of bullet plus mass of wood block አለን። ነገር ግን initial ምን ላይ ነበር? At stationary ነበር። ምንም ላይ እንቅስቃሴ ላይ አልነበረ። ማለትም initial ኡ ላይ initial ኡ ዜሮ ነው። ይሄ part ዜሮ ነው ማለት ይሄ ሁሉ ምን ይሆናል? ዜሮ ይሆናል ማለት ነው። So ስለዚህ እኩል ይሆናል ብለን እንሰራለን። ከዛ እሱ ብቻ ሳይሆን እዚህ ጋር VV ብዬ የተጠቀምኩበት ምክንያት ለምንድን ነው? Final ኣቸው ምንድን ነው? ተያይዞ ነው የሄዱት አይደል? Speed ኣቸው ተመሳሳይ ነው። Speed of final velocity of the bullet እና እኩል ይሆናል final velocity of ከምኑ ጋር? ከ wooden block ኡ ጋር እኩል ይሆናል። ስለዚህ V ብዬ መጠቀም ይችላል። ምክንያቱም አንድ ላይ ተያይዞ ስለሚሄዱ ምንም አይነት የተለያየ ይሄ ውስጥ ሆኖ መንቀሳቀስ አይችልም። Already የሚሄዱት በአንድ velocity፣ በአንድ ፍጥነት ነው የሚሆነው ማለት ነው። ስለዚህ VV common አለኝ መውሰድ እችላለሁ። አንዱን V ውጭ አውጥቼ ውስጥ ደግሞ mass of bullet plus mass of wood block ማለት እችላለሁ ማለት ነው። So የተጠየቅኩት ምን ሆኖ initial velocity of ወይም speed of bullet ነው። ስለዚህ over mass of bullet, over mass of bullet ማድረግ ይችላለሁ። Mass of bullet በ mass of bullet U ብዬ ልጠቅ mass of initial velocity of bullet is equals to V into mass of bullet plus mass of wood block over mass of bullet ማለት ነው። አሁን ይሄ ፎርሙላ ምን ሆኖ የ inelastic formula ነው። Elastic collision ላይ የምታገኙት ነገር ማለት ነው። Inelastic collision ላይ ማለት ነው የምታገኙት ነገር ይሄ ነው ማለት ነው። ስለዚህ አሁን መተካት ነው። Final velocity ያቸው የሁለቱም ስንት ነው ተብያለሁ ቅድም? 0.6 ነው። Okay, 0.6 times mass of block ኡ ስንት ነው? Bullet ኡ 0.01 ነው። Plus mass of wooden block ስንት ነው? 5 ኪሎ ግራም ነው። ያው አሳይነቱ እየኖርን ጊዜው over mass of wooden block ስንት ነው? አሁንም sorry የ bullet ኡ ራሱ 0.01 ነው ማለት ነው። So አሁን ይሄንን ምንም አይነት ሌላ ነገር የለም። አሁን calculation ነው። ከዚህ በኋላ 0.6 times ይሄና ይሄን በምንደምርበት ጊዜ ስንት ነው? 5.01 ነው የሚሆነው አይደል? Over 0 point ይሄ ማለት ደግሞ 1 times 10 raised to ታች ያለው አንድ ሁለት ነው አይደል? ስለዚህ negative two እናደርጋለን። ስለዚህ እኩል ይሆናል። ይሄንን አባዝተን መስራት እንችላለን። ስለዚህ ስንት ነው የሚሆነው? ይሄንን multiply ማድረግ ነው፣ direct multiply ማድረግ ነው። ይሄ ስንት ነው? 3.006 ነው የሚሆነው over ይሄንን እናንተ multiply ማድረግ ትችላላችሁ በ calculation ኣችሁ ሁሉ በእጃችሁም ቀላል ስለሆነ over One times 10 raised to minus two ነው። ይሄ minus two ወደ ላይ በምናወጣበት ጊዜ plus two ይሆናል አይደል? 3.006 times 10 raised to plus two ይሆናል። Okay, ይሄ ማለት ነው በሌላ angle 3.006 times 20 ማለት 100 እንደማለት ነው። ስለዚህ 2 0 100 1 0፣ ሁለቱንም ዜሮ በምናጠፋበት ጊዜ ይህን point ከዚህ ወደዚህ ሁለት ወደዛ ታሻግራለች ማለት 3 0 0 point ኡ እዛ ጋር ይሆናል 6 meter per second። So ይሄ initial velocity of bullet ኡ ስንት ነበረው ማለት ነው? 300.6 meter per second መሄድ የሚችል bullet ነው ማለት ነው። ይሄንን block የመታው ብለን መደምደም እንችላለን። እና የት ነው ምርጫ ስንተኛው ላይ ነው የምናገኘው? ይሄንን C ላይ እናገኛለን ማለት ነው። ከዛ 43ኛው ጥያቄ ምን ይላል? When a beam of light falls on an object from the source of light, then light get reflected in all direction. After striking the object, the reflected light reach our eyes and our brain interprets a final we are able to see object around us. Which physics branches concern this action ይለናል ማለት ነው።
የሆነ beam of light፣ የ light ጨረር ከ source of light ኡ ወይ ከአምፖል ይሆናል፣ ከየትኛው ነገር መብራትን መስጠት ከሚችሉ object ኦች ወጣና የሆነ object ን አገኘና በራ ይለናል። ያ ደግሞ ብርሃኑ ደግሞ reflected ሆኖ በአይናችን ላይ መጥቶ በሚያርፍበት ጊዜ እኛ አይምሯችን ያንን interpret አድርጎ ብርሃን እንደሆነና በዙሪያችን ላይ የሆነ የሚበራ ነገር እንዳለ ነገረን ይላል። ያንን ነገር አወቅን ይላል። ይሄንን ነገር ደግሞ detect እንድናደርግ የሚያሳየን የፊዚክስ branch የትኛው ነው እየተባለ ነው። ስለዚህ A ላይ ያለው mechanics ይላል። Mechanics ከስሙ እንደምትረዱት ስለምን ነው? ስለ motion ነው። ስለ motion የሚነግረን ነገር፣ ስለሚንቀሳቀስ ነገር dynamics ን እና kinematics ን የሚነግረን አንድ የፊዚክስ branch ነው። Astrophysics ይላል። ይሄ astrophysics ደግሞ astronomist ኦች space ላይ የሚጠቀሙት ነገር ነው። ስለዚህ space ላይ የሚካሄደው ነው የትኛውም ጥናት በ astrophysics ነው የምናጠናው። ይሄ ስለ space ነው የሚነግረን። C ደግሞ acoustic ይላል። ይሄ acoustic ደግሞ ምንድነው? ስለ sound ን፣ የ sound wave ኦችን፣ የ sound propagation ን እነዛ ነገሮችን የሚነግረን የፊዚክስ branch ነው ማለት ነው። Optics ማለት ይሄ optics ነርቮችን፣ ለምሳሌ የምናየው ነገሮችን እይታን፣ reflection ኦችን እና light ን direction እነዛ ነገሮችን የሚነግረን የፊዚክስ branch optics physics ይባላል። Optic nerves ጋር ነርቭ ጋር እንትን ግንኙነት አለው ማለት ነው። ስለዚህ ይሄንን light ን ስለሆነ detect እያደረግነው ትክክለኛው መልስ ሊሆን ይችላል ማለት ነው። 44ኛው ጥያቄ፣ a civil engineer relies heavily on a principle of the mechanics to design the structure like a bridge and buildings. Understanding which concepts and crucial for ensuring the stability of bridge ይላል። የሆነ civil engineering የሚማር አንድ የፊዚክስ ተማሪ የሆነ bridge ኦችንም የተለያዩ ድልድዮችንም stable ሆኖ structure ኡን እና stable ሆኖ እንዲቆም ለማድረግ የትኛው ነገር ማወቅ አለበት ነው። እንደዛ ነው concept ኡ የሚያሳየን። ወይም ያንን ነገር stable ሆኖ እንዲቆይና ድልድዮቹን balanced ሆኖ እንዲኖር ለማድረግ የትኛው ነገር በጣም ማወቅ አለበት ወይም crucial for ensuring the stability of bridge ይለናል። ስለዚህ የተለያዩ building ኦችን ህንፃዎችን ለመገንባት የትኛው ነገር ማወቅ አለበት ይላል። ይሄ electromagnetism፣ ስለ electromagnetism ነው። ከ building ጋር ከ bridge ጋር ምንም ግንኙነት የለውም። እና B ላይ ደግሞ fluid dynamics ይላል። ይሄ fluid dynamics ደግሞ አየር ላይ ያሉ ሞገዶችን፣ የተለያዩ ይሄ የ wave ኦችን እና የ wind flow ዎችን፣ ይሄ የንፋስ እንቅስቃሴዎችን የሚያሳየን ነው። ያንን እንቅስቃሴ የሚነግረን ነው። ይጠቅማል ግን more bridge ኦች ለመስራት የተለያዩ building ኦችን structure ለመንገር ብዙም ጠቃሚ አይደለም። ከሌላኛው አንፃር ሌላው ባይኖር ኖሮ ሊሆን ነበር። ይሄኛው ምን ያህል አሁን አንድ የተሰራውን ፎቅ የ wind ኡ ምን ያህል ይመታዋል ያንን ነገር ለማየት ነው እንጂ structure ኡን አይነግረንም። ሌላው ደግሞ thermodynamics ይላል። Thermodynamics ማለት temperature ን ወይም በ heat አማካኝነት የሚሆነው ነገር የሚያሳይ ነው እንጂ ስለ bridge የሚነግረን አይደለም። ይሄ ደግሞ statics and dynamics equilibrium ይላል።
ይሄ አቀማመጡንና dynamic እንቅስቃሴውን ሁሉንም ነገር equilibrium ላይ እንዲኖር የሚያደርገው ነገር፣ for example በአንድ ድልድይ ላይ የሆነ መኪና የሚያልፍ ከሆነ ምን ያህል መኪናን መሸከም ይችላል ይሄ ድልድዩ ብለን ያንን ነገር እንድናይና ሳይንቀሳቀስ static ሆኖ እንዲቀመጥ ለማድረግ የምንጠቀማቸው ነገሮች ናቸው ማለት ነው። እነዚህ ነገሮችን ይጠቀማል ብለን እንመልሳለን። So ትክክለኛው መልስ C ላይ ያለ መልስ ነው። 45ኛው ጥያቄ፣ what principle does ultrasound imaging rely on the generate image ይላል። Ultrasound image ን generate ያደርጋል። ያው እንደምታውቁት አንድን ነገር የሆነ አልትራሳውንድን በምናበራበት ጊዜ በሰዎች ላይ ሊሆን ይችላል፣ የተለያዩ ነገሮች ላይ በምናበራበት ጊዜ ያንን ነገር ሄዶ ምን ያደርጋል እንትኑ light ኡ ማለት ነው። Light ኡ እንደዚህ ይሄድና ያ የሆነ ቦታ ነክቶ ከዛ ምን ይሆናል? Reflect ይሆናል ማለት ነው። እንደገና ስመለስ እዚህ ጋር መጥቶ display ያደርግልናል ማለት ነው። እንትኑ እዛ ጋር የነበረው ነገር እንደ image ሆኖ እዚህ ጋር ይታይልናል ማለት ነው። So ይሄኛው በየትኛው reflection ይሄ imaging እንትን ነው rely ነው እንትን depend የሚሆነው የተባለ generate ለማድረግ ፎቶዎችን ወይም image ኦችን? አንደኛው A ላይ refraction ይላል። Refraction ማለት scattered ሆኖ እስኪያልፍ ማለት ነው። ተበታትኖ ይቀራል ማለት ነው። Refraction ከሆነ አንድ ቦታ ላይ የፈለግነው image መጥቶ ምን ያሆንልን concern አይሆንልንም ማለት ነው። Reflection ነው ያ ቅድም እንዳልኳችሁ reflected ይሆናል። ከዛ የሆነ ቦታ ላይ መጥቶ image ኡ form ይደረግልናል ማለት ነው የምንፈልገው። Absorption ማለት ይሄ absorption of sound wave ማለት ይሄ የ sound ኡን signal የሚቀንስልን ነው እንጂ reflected አድርጎ image ኡን የሚያሳየን አይደለም። Signal ኦቹን እንዲቀንሱ ለማድረግ absorption እንጠቀማለን። Diffraction ማለትም ደግሞ በሆነ ቀዳዳ ላይ ወጥቶ diffracted ሲሆን ማለት ነው። ትክክለኛው መልስ reflection of the sound ን ይጠቀማል ማለት ነው። እና 46ኛው ጥያቄ፣ an Ethiopian Defense Force send a signal to a target. The signal takes 0.01 second to return. What is the distance between the radar and the target in material ይለናል። ይሄ ነገር ከ12ኛ ክፍል ከ unit 1 የወጣ ጥያቄ ነው። በጣም ሁሌም አንድ ጥያቄ አለ ከዚህ ሰፈር። የሆነ የሆነ concept ኦችን አሁን እነግራችኋለሁ። ጥያቄው ምን እያለ ነው? አሁን ኢትዮጵያ ውስጥ የኢትዮጵያውያን አንድ defense force፣ defense force ማለት የውጭውን ኃይል የሚከላከልልን፣ የተለያዩ ነገሮች ወደ ሀገራችን እንዳይገባ የሚከላከልልን ሰዎች ናቸው፣ ኢትዮጵያውያን ናቸው። እነዚህ ነገሮች ደግሞ ምን ያደርጉ? የሆነ signal ን send አደረጉ። የሆነ target ላይ ማየት የሚፈልጉት ነገር አለ እና ወደዛ send ሲያደርጉ ይሄ send ያደረጉት signal ሄዶ እስኪመለስ ድረስ የፈጀበት time 0.01 ሰከንድ ነው ማለት ነው። በጣም በፍጥነት ነው የተመለሰው ማለት ነው። ከዛ return ሆነ። ይሄ ደግሞ በዚህ ሰዓት ውስጥ የሚመጣ ከሆነ ይሄ signal ኡ እስከ target ኡ ድረስ ያለው distance ስንት ነው ነው የተባልነው። Okay፣ ስለዚህ አሁን የ defense force ላይ ብዙ defense force branch ኦች አሏቸው። Branches of defensive force ብለን በምናይበት ጊዜ አንደኛው air force አለ። Air force ማለት ያው ከስሙ እንደምትረዱት የአየር ኃይል ማለት ነው። አየር ኃይል ማለት ነው። Force air force ላይ አየር ላይ ሆኖ የሚከላከሉ ማለት ነው። ሌላው ደግሞ navy አለ። Navy ማለት ደግሞ በ ocean ላይ ይሄ more demands oceanographic physics እንላለን። Oceanographic physics ማለት ocean ውስጥ ባህር ውስጥ የሆነ electronic device እናስቀምጣለን። የትኛውም ነገር እዚህ ጋር በባህር ውስጥ በሚገባበት ጊዜ ያን ድምፁን detect ያደርጋል ማለት ነው። የውሃውን wave ኦችን አይቶ የትኛው ነገር ሲገባ detect ያደርግና signal ይሰጣል፣ ወይም ፍቃድ ከሌለው እንዲመለስ። እና ይሄ ደግሞ ምንድነው? Navy force ይባላል። ይሄም defensive force ነው። አንዱ ደግሞ ምን ይሆናል? Demands on oceanographic physics ማለት ነው። ይሄ sound ነው detect የሚያደርገው። ሌላው space force አለ ማለት ነው። Space ላይ ሆኖ space እንደምትረዱት ያ space ነው። ከዛ የ air ላይ ያሉ የሆነ ንፋስን turbulent ን fluid flows ን የሚያይ ማለት ነው። ይሄ በጣም long range ላይ ነው detect የሚያደርገው። ምን ነው የሚጠቀሙት? Fluid flows ነው የሚጠቀሙት። Detect የሚያደርጉ በጣም long range ያሉ ነገሮችን observe ያደርጋሉ ማለት ነው። ሌላው ደግሞ army አለ። Army force ምን የሚያደርጉ ናቸው? Vision የሚጠቀሙ የተለያዩ ዘመናዊ ቴክኖሎጂን በመጠቀም አገራቸው የሚጠብቁ ሰዎች ናቸው ማለት ነው። So army ላይ እነዚህ ነገሮች ያው በደንብ አጥኗቸው። አንድ ጥያቄ ሊኖራል ሁሌም probability አንድ ወይም ሁለት ጥያቄ። እና ከዚህ ጋር ተያይዞ ደግሞ radar የሚባል ነገር አለ። አሁን important የሆነ ነገር radar የሚባል ነገር አለ። Radar ማለት ከስሙ እንደምንረዳው radio detection ማለት radio detect በማድረግ and ranging ማለት ነው። ማለት detect ማድረግ ብቻ ሳይሆን range ያደርጋል። ማለትም የት እንዳለ እና ምን ያህል ርቆ እንዳለ detect የሚያደርግልን ነገር ማለት ነው ማለት ነው። አንድ ነገር ይሄ ሁሌም አንቴና ነገር አለው። ይሄ radar ላይ የሆነ ነገር ለምሳሌ እዚህ አንቴና ነገር ካለው ከዚህ ሙሉ እዚህ ጋር አምጥቶ በቪዲዮ form ያሳየናል ማለት ነው። ይሄ ራዳሩ ማለት ነው። ይህ signal ከዚህ ተነስቶ ሄዶ እስኪመለስ ድረስ ያለው time ምን እንላለን? T ብለን እንወስዳለን ማለት ነው። ከዛ ይሄ signal ኡ ሄዶ እስኪመለስ ድረስ ያለው distance 2R እንላለን ማለት ነው። ለምን ነው 2R ያልነው? ይሄ distance ኡ R ነው። ሁለቴ ስለሚሄድ ሄዶ ስለሚመለስ distance ኡ ስንት ነው? ሁለት እጥፍ ነው የሚሆነው ማለት ነው። ሁለት ጊዜ እናበዛዋለን ማለት ነው። ያንን distance ኡን ለማግኘት ደግሞ ፎርሙላ የምንጠቀም ምንድን ነው? Normal speed ኡን ለማግኘት የ speed formula የምንጠቀመው። Speed ማለት distance over time ነው አይደል? Distance over time ነው። በዚህ ጊዜ ደግሞ distance ኣችን እንደምንድን ነው? V is equals to distance ኣችን እንደምን ብለን ነው የምንቆጥረው? ሁለት times S ብለን መቁጠር እንችላለን። ምክንያቱም ሁለት ጊዜ ስለሚሄድ አንድ ሄደ ከዛ እስኪመለስ ድረስ ያለው ስለሆነ time ኡ ሄዶ እስኪመለስ ድረስ ያለው ነው የምንወስደው። ስለዚህ over time እንላለን። እና ይሄ የራዳሩ signal ኡ ሲሄድ የሚሄድበት ፍጥነት speed ኡ በጣም high ነው እና ስለዚህ በ light ፍጥነት ነው የሚሄደው፣ በብርሃን ፍጥነት ነው የሚሄደው ብለን ይሄንን እንጠቀማለን ማለት ነው። ይሄን 10 raised to 8 meter per second ነው የ speed of light፣ light speed ኡ constant ኡ ማለት ነው። የብርሃን ፍጥነት ነው ይሄኛው። ስለዚህ ይሄ signal ኡ ሄዶ እስኪመለስ ድረስ የሚወስደው speed ኡ በብርሃን ፍጥነት ነው የሚሄደው። በጣም በፍጥነት ሄዶ ይመለሳል ማለት ነው። ስለዚህ ይሄንን C is equals to two times ወይም R ማለት ይችላል ወይ S ማለት ይችላል፣ ያው ነው። ስለዚህ over T እንላለን። አሁን given ኦቹ የተሰጡ ነገሮችን እናያለን። አሁን ይሄ ነው በዚህ ፎርሙላ ይሄን ፎርሙላ ከማየት ነው ይሄንን ጥያቄ መስራት የምንችለው። የተባልነው ነገር ምንድን ነው? አንድ ነገር signal ኡን ምን አረጉ አለን? Send አረጉ አለን። Ethiopian Defense Force signal ኡን ላኩ ወደ target ማለት ነው። ሄዶ እስኪመለስ ድረስ ያለው 0.01 ነው ማለትም t ማለት ነው። T ስንት ነው? 0.01 ሰከንድ የሚፈጀበት ማለት በጣም በፍጥነት ነው የሚመለሰው። እና it returns አለ። What is the distance between the radar and the target of matter? ስለዚህ እስከ target ኡ ድረስ ያለው distance ነው የተጠየቅነው። S ወይም R ማለት ነው የተጠየቅነው። ከዚህ መውጣት ነው። Criss cross እናደርጋለን። ይሄን criss cross በምናደርግበት ጊዜ two times R is equals to C times T ነው አይደል? ከዛ over two over two እናደርጋለን። ከዛ two በ two R distance of the ስንት ነው የሚሆነው? C times T over two ነው የሚሆነው። C ስንት ነው? 3 times 10 raised to 8 ነው። Times time ኡ ስንት ነው? 0.01 አይደል? ምን ማለት ነው? 1 times 10 raised to 2 ማለት ነው አይደል? ከዛ over two እናደርጋለን ማለት ነው። So ይሄና ይሄ ስንት ነው? ይደመራል። 3 over 2 times 10 raised to 10 ነው የሚሆነው አይደል? ከዛ 3 ሲካፈል ለሁለት ስንት ነው የሚሆንልን? ስለዚህ ይሄ ስንት ነው? 1.5 times 10 raised to 10 ምን ሜትር ላይ ነው ያለው ማለት ነው። ይሄ object በዚህ ፍጥነት ከተመለሰ ይሄ signal ኡ ሄዶ እስኪመለስ ድረስ 0.01 ሰከንድ የሚፈጅ ከሆነ፣ የሚወስድበት ከሆነ ያ object ርቀቱ ምን ያህል ነው? 1.5 times 10 raised to 10 ሜትር ነው ማለት ነው። በጣም ርቆ ነው ያለው ማለት ነው። ይሄን object ብለን መውሰድ ያለብን እርምጃ እስከዛ ድረስ የሚሄድልን ነገር መውሰድ እንችላለን ማለት ነው። So ትክክለኛው መልስ ምን አለ? D ላይ አለ። የሆነ ግልጽ ይመስለኛል በጣም። እና 47ኛው ጥያቄ which of the following pairs angles have equal range ይለናል። ይሄ ከ projectile motion የወጣ ጥያቄ ነው። Equal range ያለው ማለት ነው። Range ኡ equal የሆነ range ኡ equal የሚሆነው ምን ላይ ሲሆን ነው? 90 minus theta ማለት ነው። ማለት ሁለት angle ተደምሮ 90 የሚሰጠን complement የሚሆኑ ከሆነ ማለት ነው። የሆነ angle ያለ ለተሰጠን ለዚች angle complement የሚሆነው ወይም range ኡ እኩል የሚሆነው ከዚህ ከተሰጠን angle ማለትም ከ90 ዲግሪ የተሰጠን angle ቀንሰን የምናገኘው ዲግሪ እና ይሄ angle ምንድነው የሚሆነው? Equal range ይኖረዋል ማለት ነው። For example A ላይ ስንት ሰጥቶናል? 30 ማለት sorry፣ A ላይ 15 እና 60 ሰጥቶናል። የ15 ዲግሪ complement ኡ ስንት ነው? ማለትም 90 minus 15 አይደል? ስንት ነው የሚሆነው? 75 ይሆናል ማለት ነው። ስለዚህ 75 መሆን አለበት። ለዚህኛው 60 ነው አለ አይደል? ስለዚህ ይሄ አይሆንም ማለት ነው። ሁለተኛው ደግሞ 30 ሰጥቶናል። 30 እና 80፣ የ30 ዲግሪ range እኩል የሚሆነው ከ90 ዲግሪ minus 30 ነው። 90 minus 30 ስንት ነው? 60 ነው። ይሄ 60 ዲግሪ ቢሆን ኖሮ ይሆን ነበር ማለት ስለዚህ ይሄ አይሆንም ማለት ነው። C ላይ ያለው ደግሞ 20 እና 60 ሰጥቶናል። የ20 ዲግሪ complement ኡ ወይም range ኡ እኩል የሚሆነው 90 minus 20 ነው፣ እኩል ሆናል። 90 minus 20 ስንት ነው የሚሆነው? 70 ነው የሚሆነው። ስለዚህ እዚህ ጋር የተሰጠን ስንት ነው? 60 ነው። ስለዚህ ይሄም አይሆንም፣ ይህም wrong ነው ማለት ነው። ይህም wrong ነው። ስለዚህ ወደ D ጋር በምንመጣበት ጊዜ 25 አለ፣ 25 ነው። የ25 range ኡ እኩል የሚሆነው complement ኡ ነው። የእሱ የራሱ complement ነው። Complement ለመሆን 90 minus 25 እኩል ነው ይሆናል። ስንት ነው የሚሆነው? 90 minus 25 65 ዲግሪ ማለት ነው። 65 ዲግሪ እና 25 ዲግሪ range ኣቸው እኩል ነው ማለት ነው። ስለዚህ የሆነ 65 አለ። ትክክለኛ መልስ ይሄ ነው። ባጭሩ እንደዚህ በዚህ form መስራት ትችላላችሁ። ወይም እንደዚህ አድርጋችሁ ግዴታ መስራት አይጠበቅባችሁም። ሁለቱም ስትደምሩ 90 የሚሰጡ ከሆነ ያ complement ነው ማለት ነው። Equal range አለው ብላችሁ መመለስ ትችላላችሁ። ለምሳሌ ይሄን ስንት? 75 ነው፣ አይሆንም። ይሄን ላይ 100 ምናምን ነው፣ 10 ነው፣ አይሆንም። ይሄን ላይ ደግሞ 80፣ 80 ማለት 90 አይደለም፣ አይሆንም። Complement የሚሆኑ ከሆነ፣ 90 የሚሆኑ ከሆነ፣ ሁለት angle ተደምሮ 90 የሚሆኑ ከሆነ range ኣቸው እኩል ነው። So እንደዛ ማድረግ ትችላላችሁ። 48ኛው ጥያቄ 0.2 kilogram red ball is thrown a horizontal at a speed of 4 meter per second from the height of 3 meter. A 0.4 kilogram green ball is thrown horizontal from the same height at the same time with the speed of 8 meter per second. Which ball is hit is the ground first ይላል። Neglect the air resistance ይላል። Air resistance የለም ብላችሁ አስቡና የሆነ 0.6 0.2 ኪሎ ግራም የሚሆን ball አለ አይደል? Red ball አለ አይደል? 0.2 ኪሎ ግራም የሚሆን አለ አይደል? Height ኣቸው ተመሳሳይ ነው። ከዛ speed ኡ ስንት ነው አለ? Speed ኡ 4 meter per second ነው። የዚህኛው speed ኡ horizontal የሚሄድበት። ከዛ የሁለተኛው ደግሞ 3 ሜትር የሚሆን ከፍታ ላይ ነው ያሉት። የሁለተኛው ደግሞ 0.4 የሚሆን ኪሎ ግራም ያለው። ከዛ speed ኡ ደግሞ ስንት ነው አለ? 8 meter per second፣ 8 meter per second መሄድ የሚችል አንድ ሌላ ball አለ አለ። ሁለቱም projectile motion ነው። Horizontally እንደዚህ ቢወረወሩ የትኛው ነው እንትን መሬትን ቶሎ የሚነኩት የተባልነው። So በ horizontally ላይ መሬትን የሚነኩት at the same height ላይ ከተነሱ ምናቸው ምንድነው የሚሆኑት? ሁለቱም equally ነው። At the same time ላይ ነው እንትን የሚሆኑት። At the same time ላይ፣ the same time ነው ምን ነው የሚሆኑት? Hit የሚያደርጉት መሬትን። ለምንድን ነው at the same time የሚያደርጉት? Horizontal ላይ air resistance የለም። አንደኛው ነገር air resistance የለም ማለት ምንም አይነት horizontally አንድ ይሄ object እንዳይሄድ የሚከላከል force ምንም ነገር የለውም ማለት ነው። በ y direction ቢሆን ኖሮ gravity አለ ወደ ታች። ስለዚህ gravity ስላለ affect ያደርጋል። ምንም እንኳን mass ኣቸው ተመሳሳይ ባይሆንም ሄዶ የሚያርፉበት ጊዜ ግን at the same time ላይ የተነሱት፣ from the same height የተነሱት። ስለዚህ at the same time ይነካል እንላለን። በ y direction ቢሆን ኖሮ ግን አይሆንም ነበር። Angle ኣቸው ደግሞ ቢለያይም ኖሮ አይሆንም ነበር። ትንሽ angle ያለው ቶሎ መሬትን የመንካት እድል አለው። ትልቅ angle ያለው ደግሞ ቀስ ብሎ ነው መሬትን የሚነካው። ከዚህም ብነሳ ወደዚህ ብነሳ ለምሳሌ ሁለት object እንደዚህ ተነስቶ የሚሄዱ ከሆነ ይሄኛው ትንሽ angle አለው፣ ይሄ ደግሞ ትልቅ angle አለው። ይሄ ትልቅ angle ያለው ቀስ ብሎ ነው መሬትን የሚነካው። ይሄ ደግሞ ቶሎ ነው የሚነካው ማለት ነው መሬትን የሚነካው። ይሄ ደግሞ አሁን የተሰጠ ነገር horizontal ነው። አንደኛው ነገር ስለ horizontal ነገር የምናወራ ከሆነ በ horizontal ምንም አይነት affect የሚያደርገው force የለውም ማለት ነው። ስለዚህ at the same time ይነካል ብለን እናስባለን። Red ነው green ነው። So ምን ይላል? Both strike the ground at the same time ይላል። ይሄ ትክክለኛ መልስ C ላይ አለ ማለት ነው፣ horizontal ስለሆነ። ይበቃናል። እጅግ አድርጌ አመሰግናለሁ። እስከዛ ድረስ ከእኔ ጋር ስለቆያችሁ። የትኛውም ጥያቄ የሆነባችሁ ነገር ካለ መጠየቅ እንዳትረሱ። በጣም አመሰግናለሁ። ደህና ሁኑ።